ባህሪያት የሚባሉትን እንመለከታለን። የ Civil 3D software ላይ surface ኦችን create በምናደርግ ጊዜ፣ right click አድርገን create በምናደርግ ጊዜ እዚህ ላይ የ surface ኣችን type ያስመርጠናል። ከ Civil 3D 2020 version በፊት ያሉ ሶፍትዌሮች triangulation surface የሚለውን thin surface በሚል ምህጻረ ቃል ነው የተቀመጠው። ስለዚህ surface ኦችን በምትፈጥሩበት ጊዜ የ thin surface ማለት የ triangulation surface ማለት ነው። ያንን እንድትይዙ ነው። ሌላው እዚህ ላይ የ surface style አለ። የተለያዩ surface style ኦች አሉ። እነዚህን እዚህ ጋር surface ኦችን create በምናደርግ ጊዜ መምረጥ እንችላለን። ወይም render material ኦች አሉ። እነዚህን render material ኦችንም የምንፈልጋቸውን መምረጥ እንችላለን። ይሄንን በዚህ ስልጠና የምንመለከተው ይሆናል። ስለዚህ surface ኣችን create በምናደርግ ጊዜ አሁን ያልናቸውን ሀሳቦች ትይዛላችሁ። Surface ኦችን edit ለማድረግ ይህንን surface select ስናደርግ እዚህ ጋር እንደምንመለከተው thin surface ወይም triangulation surface ብሎ የ thin ኑን surface ወይንም የ surface ኡን ስም ያስቀምጥልናል። Civil 3D software ላይ ሁልጊዜም ምንም አይነት ነገር በምንመርጥ ጊዜ ከሱ ጋር የሚገናኙ ነገሮችን edit የምናደርግበትን command በሙሉ ያመጣልናል። ለምሳሌ እዚህ ጋር escape ን ብንጫን እዚህ ጋር home tab ላይ ያስገባናል። Surface ን select ስናደርግ thin surface ብሎ surface ኦችን edit የምናደርግበትን command ኦች ያመጣልናል ማለት ነው። ስለዚህ በዚህ ስልጠና surface properties ን ለማየት እዚህ ጋር ቀስቱን click አድርገን surface properties የሚለውን እንመርጣለን። እሱን ከመረጥን በኋላ በመጀመሪያ በ information tab ስር የ surface ኣችን ስም መቀየር እንችላለን። ለምሳሌ ይህንን surface SR surface ማለት እንችላለን። እዚህ ጋር surface style ኦችን ምን አይነት ለውጥ እንደሚያመጡ እዚህ ጋር እንመለከታለን። Border only ብንለው የውጨኛውን border ብቻ apply እንላለን። የውጨኛውን border ብቻ ያሳየናል። ጠበብ ያሉ contour ኦችን ከፈለግን 1 ለ5 የሚለውን መርጠን apply እንላለን። እንደምንመለከተው በጣም የተጠጋጉ contour ኦችን ያስቀምጥልናል። Background ካልነው በነጭ ነው የሚያደርጋቸው። ዲዛይን ካልነው surface ኦችን በሰጠነው space መሰረት የመነሻ point ኦችን ወይም የመነሻ surface ኦችን በየአምስት contour ኦች difference ያስቀምጥልናል ዲዛይን በምንለው ጊዜ። ስለዚህ ከፍ ያሉ contour ኦችን ከፈለግን እዚህ ጋር ቁጥራቸውን እየጨመርን የተለያዩ አይነት contour type ኦችን ማየት እንችላለን። Contour ኦቹና triangle ኦችን አንድ ላይ display እንዲያደርግልን ከፈለግን እዚህ ጋር apply ብለን እሱን ማድረግ እንችላለን። Elevation banding ኦችን ከፈለግን በዚህ መልኩ የተለያዩ አይነት contour type ኦች አሉ፣ የ surface style ኦች አሉ። ስለዚህ የምንፈልጋቸውን surface style ኦች እየመረጥን እነሱን ማስገባት እንችላለን። ሌላኛው definition ላይ Civil 3D software ን ላይ የምንሰራቸውን surface ኦችን በጣም powerful የሚያደርጋቸው ነገር ቢኖር ምንድን ነው? Surface ላይ የምንሰራውን ማንኛውም አይነት ነገር እዚህ ላይ ተዘርዝረው ይቀመጣሉ። እነሱን ማጥፋት ከፈለግን ወይንም አለማየት ከፈለግን እዚህ ጋር tick አድርገን apply ብንለው እነሱን የሰራናቸውን ነገሮች ከእይታ ማራቅ እንችላለን። Apply ለማድረግ rebuild the surface ብለን surface ኡን እንደገና ሰርቶ ማየት የማንፈልገውን ነገር ያጠፋልናል። ነገር ግን ይሄን ሙሉ በሙሉ ማጥፋት ከፈለግን ሪሙቭ ፍሮም ዴፊኒሽን እንለዋለን። ነገር ግን ማጥፋት አስፈላጊ አይደለም። አለማየት ከፈለግን tick አድርገን ማጥፋት እንችላለን። ሌላኛው Civil 3D software ላይ የሰራናቸው triangulation ኦች ወይንም የሰራነው surface ትክክል አይደለም ብለን ካሰብን ይህንን ቀስት በመነካካት arrangement ኣቸውን ወደ ላይ ወደ ታች በማንቀሳቀስ የምንፈልገውን አይነት የ surface type ወይንም የ triangulation type ማምጣት እንችላለን። ሌላኛው እዚህ ጋር የምንመለከተው በእነዚህ በሶስቱ ስር የተለያዩ መረጃዎች ተቀምጠዋል። ለምሳሌ elevation ኣቸው ወይም ከፍታቸው ከ1000 ሜትር በታች የሆኑትን display እንዳይሆኑ ከፈለግን እዚህ ጋር yes የሚለውን መምረጥ እንችላለን። ወይንም ደግሞ ምንም አይነት elevation limit እንዳይኖረው ከፈለግን no ማለት እንችላለን። ለምሳሌ እዚህ ጋር level ኣቸው ከ0 በታች የሆኑትን አታሳየኝ ካልኩት እዚህ ጋር level less than 0 display እንዳይሆን ከፈለግኩ 0 እለዋለሁ። ይህንን መቀየር እችላለሁ። ከፍታቸውን ደግሞ ከሆነ elevation በላይ display እንዳይሆኑ ከፈለግኩ እቺን yes አድርጌ yes የሚለውን click አድርገን የምንፈልገው elevation ለምሳሌ ከ1500 ሜትር በላይ ያሉ elevation ኦች እንዳይታዩ ከፈለግን እሱን select አድርገን apply ብለን rebuild corridor እንለዋለን። በዚህ መልኩ የምንፈልጋቸውን ነገሮች እዚህ ጋር እየገባን መቀየር እንችላለን። Maximum triangle length ኦቹን መቀየር እንችላለን። Angle ኦቹንም እዚህ ጋር data operation ላይም ገብተን የ break line ኦችን፣ contour data ዎችን የመሳሰሉት ነገሮች display እንዲሆኑ ወይም እንዳይሆኑ የምንፈልጋቸውን ነገሮች ማጥፋት ወይንም መቀየር እንችላለን ማለት ነው። ሌላኛው እዚህ ጋር ቀጥለን የምንመለከተው analysis ሲሆን Civil 3D software በ surface ስር የተለያዩ አይነት analysis ኦችን ይሰራልናል። የ contour፣ የ direction፣ የ level፣ የ slope የመሳሰሉትን analysis ኦች ይሰራልናል። ይህንን በሌላ ቪዲዮ የምንመለከተው ይሆናል። ከሱ ቀጥሎ ስታቲስቲክስ የምንለው አለ። ስታቲስቲክስ ማለት ለምሳሌ እዚህ surface ስር ስንት point ኦች አሉን? 242 point ኦች አሉ። ከ coordinate ኣችን ከ00 ከመነሻው minimum x coordinate፣ minimum y coordinate፣ maximum y coordinate፣ maximum x coordinate የመሳሰሉትን maximum elevation፣ minimum elevation፣ average elevation የመሳሰሉ መረጃዎችን ያስቀምጥልናል። የ surface ኣችንን ስፋት ያስቀምጥልናል። Area ኣችንን በ 2D ወይንም በ 3D ያስቀምጥልናል። Gradient ኡን maximum mean gradient ያስቀምጥልናል። በ triangulation ኣችን ስር ደግሞ የ maximum triangle area ዎችን፣ number of triangle ኦችን የመሳሰሉ ነገሮችን እዚህ ጋር ቀደም ብለን የሰራናቸውን ነገሮች በ definition ያስቀምጥልናል። ይህን ነገር ኮፒ ማድረግ ከፈለግን፣ ወደምንፈልገው ቦታ ኮፒ ማድረግ ከፈለግን መርጠን አንድ ቦታ ላይ click አድርገን right click በማድረግ copy to clipboard እንልና የ cancel ምልክትን ተጭነን Civil 3D software ኣችን ላይ በመግባት control V ተጭነን፣ control V ወይም ኮፒ የሚለውን command ተጭነን አምጥተን document ኣችንን ወይንም እዚህ ጋር ያየነውን summary አምጥተን paste ማድረግ እንችላለን። ስለዚህ summary ዎችን ማየት ከፈለግን እንደምንመለከተው የሰራናቸውን ወይንም እዚህ ጋር የተቀመጡትን revision ኦች አሁን ያየናቸውን ነገሮች በዚህ መልኩ ያስቀምጥልናል።